በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስተ ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። የሰራዊት ጌታ የዓለማት ፈጣሪ ንጉሠ ሰማይ ወምድር አባታችንና መምህራችን ጌታችን ኢየሱስ ክርስቶስ ሆይ፣ በዚህ ሰዓት ወደ አንተ በምናቀርበውን ጸሎት፣ ምህላ፣ ልመና እና ይህንንም መልእክት አቤቱ አንተ ትገልጽልን ዘንድ፣ ያንተ ጥበብ በእኛ ላይ ያድር ዘንድ፣ አእምሯችን ሁሉ ታበራ ዘንድ፣ የምንናገረውንም ውስጣዊ መንፈስህ አድሮ በውስጣችን ያንተን ቃል ያንተን መልእክት ለማስተላለፍ አንተ የምትመሰገንበትን እኛም የምንከብርበትን ቃል ለማስተላለፍ በዚህ ሰዓት ጀምረናልና አቤቱ ፈቃድህ ቸርነትህ ከእኛ ጋር ይሁን። ወስብሐት ለእግዚአብሔር። የትምህርታችን ርዕስ ስርዓተ ጸሎት ይላል። ስርዓተ ጸሎት የጸሎት ስርዓት በተመለከተ ሲሆን በቤተ ክርስቲያናችን በሃይማኖታችን ካሉት ስርዓቶች ውስጥ ዋነኛውና አንደኛው ክፍል ስርዓተ ጸሎት ነው። ስርዓት ሲባል ድርጊቱና ጥቅሙን ይገልጻል። በዚህ ስርዓት ውስጥ አባቶቻችን ሐዋርያት፣ አባቶቻችን ሊቃውንት ሰርተውልን እንድንገለገልበት እንድንጠቀምበት በሚገባ በሲኖዶሳቸው ወስነው ለቤተ ክርስቲያን ለምእመናን አስረክበውናል። ይሁን እንጂ ቤተ ክርስቲያን ስትገለገልበት ምእመናን ግን አልተገለገሉበትም። በራሳቸው ፈቃድ በሕገ ልቦና በመሰላቸው መጓዝን እንጂ ትክክለኛውን ስርዓት ከሐዋርያት የሰሩትን ቤተ ክርስቲያን የተቀበለችውን ቅዱሳት መጻሕፍትም ተባብረው የገለጹትን የስርዓት መንገድ ግን ባለማወቅ ብዙ ጊዜ በምንመለከተው የተለያየ መልክ ያለው ስርዓት ያለው የጸሎት መንገድ እናያለን። ጸሎት ያለው መንገድ ጸሎት ማለት ራሱ ትርጉሙ ከእግዚአብሔር ጋር የምንነጋገርበት ቋንቋ ማለት ነው። ጸሎት ማለት ምልጃ ማለት ነው። ጸሎት ማለት ልመና ማለት ነው። ጸሎት ማለት አንድ ሰው ጋር እንደመነጋገር ከእግዚአብሔር ጋር እንደመነጋገር የምንቆጥረውም መንገድ ነው። ጸሎት ማለት በደልን ይቅር የሚያሰኝ ስርየትን የሚያሰጥ ኃይል ያለው ማለት ነው። ጸሎት ማለት ጠላትን ድል የምናደርግበት መሳሪያ ማለት ነው። ጸሎት ማለት ሕይወትን የሚሰጥ ዘላለማዊ ሕይወትን የሚያስገኝ ኃይል ያለው ጸሎት ማለት ነው። እንግዲህ ጸሎት ለእግዚአብሔር የሚቀርብ መስዋዕት ነው። በቤተ ክርስቲያናችን ጽርዓቱን ጠብቆ ይካሄዳል። በቅኔ ማህሌት፣ በሰዓታት ጸሎት፣ በኪዳን ጸሎትም፣ በተለያዩት የጸሎት መንገድ በጸሎተ ፍትሐትም ይሁን በጸሎተ ሕያዋን በምእመናን ዘንድ ግን ብዙ ጊዜ ግንዛቤ ባለመኖር እንደ ፍላጎታቸው እንደ ስሜታቸው ይጸልያሉ። ጸሎት መንገዱ መጀመሪያው ዝግጅትነትን ይጠይቃል። መዘጋጀት፣ ለመጸለይ ንጽህናን በውሃ መታጠብን፣ ንጽህና ስንል ደግሞ ሌላ ትርጉም ስላለውም በውሃ መታጠብ፣ ከዚያም በኋላ የሚጸልዩበትን ቦታ መለየት፣ ከዚያ ፈሪሃ እግዚአብሔርን በውስጡ ማስገባት፣ ከዚያ የሚለብሱትን ልብስ መቀየር፣ ከዚያ የሚቆሙበትን ቦታ ማዘጋጀት፣ ከዚያ ማደግደግ። ጌታም እንደተናገረው ወገብህ የታጠቀ ይሁን። ወገባችንን በመንፈስ በንጽህና በለበስነው ልብስ ማደግደግ ይገባናል። ሶስት አይነት ክፍሎች አሉት። የመንፈስ መዘጋጀትን፣ በልብስ መዘጋጀትን፣ በሕሊና መዘጋጀትን፣ ከዚያም የንጽህና ልብስ ወገባችንን በሕሊና ንጽህና መዘጋጀት፣ ከዚያ ፊታችን ወደ ምስራቅ ማዞር፣ እግራችን በትክክል ካቆምን በኋላ መመላለስ የለም፣ ወዲያ ወዲህ ማለት የለም። ይህም በሁለት ይከፈላል። በአካለ ሥጋ በእግር መመላለስ፣ በአካለ ሕሊና ደግሞ በመንፈስ ሐሳብን መከፋፈል፣ ሐሳብ ይዞ ጸሎት ይዞ ወደ ሌላ ሐሳብ መሄድ፣ አቋርጦ ማውራትን፣ አቋርጦ ሌላ ስራ መስራትን፣ ለሰዓቱ የመጠነ ጸሎት መብዛቱ አይደለም። በሰዓቱ በጊዜያቱ በዚያ በምንጠቀምበት ሰዓት ሙሉ ሕሊናችን ለእግዚአብሔር መስጠት፣ የቆምንበትን የምንናገረው የምንጸልየው ኃይል ቃል መሆኑን፣ ኃይል ያለው ቃል መሆኑን፣ የአምላክ ቃል መሆኑን በመገንዘብ በማስተዋል በመፍራት በመራድ ስንጸልይ ስንጀምር አአትብ ገጼ ብለን ፊታችን እናማትባለን። በምናማትብበት ጊዜ ጠላታችን ሰይጣን ከኛ ይሸሻል። በስንፍናም በእንቅልፍም ድካም በማንጣትም በተለያዩ ምክንያቶች ለጸሎት በምንዘጋጅበት ጊዜ እንዳንጸልይ ከእግዚአብሔር ጋር በስርዓቱ ተገናኝተን ጉዳያችን እንዳንፈጽም፣ ጉዳይ መፈጸሚያ ነው። የእግዚአብሔር ቃል ጸሎት ጉዳይ የምንፈጽምበት ነው። በደላችንን ይቅር በለን ብለን የምንጠይቅበት፣ ስማን እግዚኦ ስማይ ብለን የምንጠይቀው የምንለምነው ልመና ነው። ከዚያ አማትበን ሰግደን ወደ ምንፈልገው ጸሎት ወደ አስለመድነው ጸሎት እንሄዳለን። ከዚያ ከመድረሳችንን በፊት አትገጼን ካማተብንና ከጸለይን በኋላ በስመ አብ ብለን እስከ ጸሎተ እግዝእትነ ማርያም ድረስ ያለውን ጸሎት እንጸልያለን። በስርዓቱ በየስርዓቱ በሚያዘው መጽሐፉ ጸሎተ ማርያም ላይ ስንደርስ ስብሐትን እንደጨረስነ በአቡነ ዘበሰማያት እንዘጋለን። ሰላም ለኪ ሳንል ማለት ነው። በአቡነ ዘበሰማያት እንዘጋለን። ከዚያ ሌላ ጸሎት መጸለይ መጽሐፍ መጸለይ የሚቻል ከሆነ ይቻላል። ዳዊት መጸለይ ይቻላል። ሰይፈ መለኮት መጸለይ ይቻላል። ሰይፈ ሥላሴ መጸለይ ይቻላል።
ድርሳን መጸለይ ይቻላል። ገድል መጸለይ ይቻላል። ጸልዮ ሲጨርስ ግን አንደኛው መንገድ ነው ሰላም ለኪ ብሎ ውዳሴ ማርያም መጸለይ ነው። ውዳሴ ማርያም መልካ ማርያም ስርዓቱን ነው የምናገረው። መልካ ማርያም ከጸለዩ በኋላም ቅድም ያልኳቸውን ነገር ከታች ማስገባት ካልቻለ ከዚህ ላይ ማስገባት ይችላል። ከመልካ ማርያም መጨረሻ ላይ ያልኳቸውን ጸሎቶች ማስገባት ይችላል። ከትምህርተ ኅቡዓት በስተቀር አባቶቻችን እንደሚናገሩት ትምህርተ ኅቡዓት የሚገባው ከስብሐት መጨረሻ ላይ ነው። አባቶቻችን ባስርቆት ነው። ናኩቶ ለገባሬ ሰናይ ላሌነ እግዚአብሔር መሐሪ ብለው መዓልትና ሌሊቱን ቆጥረው አስርቀው በጸሎት ነው የሚዘጉት። ከዚያ በኋላ ነው ሌላ ጸሎት የሚጨምሩት። ማህሌትም ከሆነ ወደ ማህሌትም የምንገባው እና ከመልካ ማርያም በኋላ ማንኛውም ጸሎት መጸለይ ይቻላል። መንገዱ መጨረሻ ላይ ግን መልካ ኢየሱስ መልካ መድኃኔ ዓለም ነው። መልካ ኢየሱስ ምንጊዜም ቢሆን የጸሎት መጨረሻ ነው። አባቶቻችንን እንዳስቀመጡት አዘውትረን እንድንጸልይ የሚያዙት እንደ ሊቃውንት እንደ ፍትሐ ነገሥቱ ዳዊትን፣ አቡነ ዘበሰማያትን፣ ጸሎተ እግዝእትነ ማርያምን፣ ውዳሴ ማርያምን አዘውትረን ያለማስታወል እንድንጸልይ በዳዊት ውስጥ የእግዚአብሔር ስም ይመሰገንበታልና ይላል። የልዑል እግዚአብሔር ምስጋና ስለሆነ ዳዊትን ጸሎት እንድንጸልይ አዘውትረን እንድንጸልይ ያዛል። አዘውትረን እንጸልይ ስንል የምንጸልይባቸው ለዓለማውያን 7፣ ለወጣናውያን 12፣ ለፍጹማን 24 ሰዓት እንዲጸልይ ይታዘዛል፣ ታዟል። 7 ስንል ከነግ ይጀምራል። ትርጉሙን እናገረዋለሁ። አሁን ሰዓቱን ብቻ ነው የምናገረው። ጧት ነግ ሌሊቱ አልፎ ብርሃን ሲመጣ እንጸልያለን። 3 ሰዓት እንጸልያለን። ብዙ ምስጢር አለው። 3 ሰዓት አዳም የተፈጠረበት፣ ክርስቶስ ከጲላጦስ የቀረበበት፣ ዳንኤል የጸለየበት ሰዓት እንደሆነ ቅዱሳት መጻሕፍት በተባበረ ድምፅ ይነግሩናል። 6 ሰዓት ክርስቶስ የተሰቀለበት፣ 9 ሰዓት ምዕራገ ጸሎት፣ 11 ሰዓት ያው የሰርክ ጸሎት ይባላል። 11 ሰዓት ክርስቶስ ወደ መቃብር የወረደበት፣ ሰርክ ሰዓት ሰራተኛ ደሞዝ የሚቀበልበት ሰዓት ነው። ሲሰራ የዋለ ስራውን ጨርሶ ደሞዝ የሚቀበልበት ሰዓት ነው። ክርስቶስም ሙስና መቃብርን ያጠፋበት ሰዓት ነው። ወደ ሙስና መቃብር የሄደበት ሰዓት ነው። መጨረሻም እኛ ሰው ልጅ ውሎ ውሎ ከቤት በዚያ ሰዓት እንደሚገባ ኑረን ኑረን መልአከ ሞት በጠራን ጊዜም ወይም ክርስቶስ ወደዚህ ዓለም በመጣ ጊዜ ዋጋችን የሚከፍልበት መጨረሻው ሰዓት ምሳሌ ነው። ንዋም ነው። የንዋም ጸሎት ነው። በምንተኛበት ጊዜ በስራችን በሰላም አውሎ በሰላም አስመሽቶ ለዚያ ዘወትር ለምንተኛበት አልጋ ስላበቃን ምስጋና ነው። ሌላው 6 ሰዓት ነው። የ6 ሰዓት መንፈቀ ሌሊት ክርስቶስ የሚመጣበት በመንፈቀ ሌሊት ስለሆነ፣ የተወለደበትም መንፈቀ ሌሊት ስለሆነ፣ ትንሣኤው መንፈቀ ሌሊት ስለሆነ በመንፈቀ ሌሊት ተነስተን እንድንጸልይ፣ ትነሳ በመንፈቀ ሌሊት፣ በመንፈቀ ሌሊት ተነስተን እንድንጸልይ ልበ አምላክ ዳዊት ነግሮናል፣ አስተምሮናል። በመንፈቀ ሌሊት እነሣእ ወገኔ ለስምከ፣ ስምህን ለመጥራት በመንፈቀ ሌሊት እነሳለሁ በማለት 9 ሰዓት ምዕራገ ጸሎት ነው። መላእክት የዋለውን ጸሎት ያደረውን ጸሎት የሚያሳርጉበት 9 ሰዓት ነው። መስዋዕቱን ጸሎቱን የሚያሳርጉበት። ከዚያ የምግብ ጸሎት አለ። ከመመገባችን በፊት ሰይጣን ኃይሉን ሰጥቶ በረከት እንዳያሳጣን ማዳችን የተባረከ እንዲሆን ለማዳችን እንጸልያለን። ለእኛ ምግብ ያዘጋጀ አምላክ ሌሎችንም በምድረ በዳ ያሉትን በችግር ያሉትን ሁሉ እንዲያስባቸው ምግብ ያጡትን ወገኖቻችንንም አስብልን እያል ከተበላን በኋላም የተመገብነው ምግብ ጤናማ እንዲሆን፣ ኃይል ሰጪ እንዲሆን፣ ብርታት ሰጪ እንዲሆን፣ ከሰውነታችን ጋር እንዲዋሃድ የመገበንን አምላክ ስለተመገብነው ምግብ እናመሰግነዋለን፣ እንጸልያለን። በ11 ሰዓትና ማታው 12 ሰዓትና የጠዋቱን 12 ሰዓት ጸሎት ግን ሊቃውንት እንዳስቀመጡት አባቶቻችን እንደደነገጉት በቤተ ክርስቲያን ይሁን ይላል። ሌላውም በተገኘው ቦታ በማንኛውም ቦታ መጸለይ ይችላል። ሁለቱን ግን በቤተ ክርስቲያን ቢሆን ብለው ወስነዋል። ሌላው የ11 ሰዓት እጃችሁን ታጥበው ይላል። የ11 ሰዓትና የ9 ሰዓት እጃችሁን ታጠቡ ይላል። በቅድሚያ እጃችሁን ታጥበው ውሃ ባይኖር ምራቃችሁን እፍ ብላችሁ ፊታችሁን አብሳችሁ ጸልዩ ይላል ንፍሐተ መንፈስ ቅዱስ። ለምን በሌሊት ዝኔት በተለያዩ ምክንያቶች አካላችን ቆሽሾ አካላዊ እድፍ አግኝቶት ስለሚሆን አካላዊ እድፍ ለማንጻት አካላዊ ጉድለታችንን በውሃ ማንጻት ስለሚገባን እንድናነጻ ያዛል። ስለዚህ ለዓለማውያን እነዚህ ካዘዘ ለፍጹማን ደግሞ 12 ሰዓት ያዛል። ለወጣንያን ማለት ነው። ለፍጹማን ደግሞ 30 ደቂቃ ስራ፣ 30 ደቂቃ ጸሎት። ጸሎት ስራ ነው፣ ስራም ጸሎት ነው ይላል። ስለዚህ ጸሎት ስራ ነው። ጸሎት ትልቅ ኃይል ያለው የእግዚአብሔርን ቃል መናገር፣ ለእግዚአብሔር ቃል ምስክር መሆን እና የጸሎት መንገዶቹ እነዚህ ናቸው።
ተዋህዶ